የአፄ ኃይለሥላሴ የትውልድ ስም ልጅ ተፈሪ መኮንን ነው። የመንግስታቸው ስም ደግሞ ቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ነበር። ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚለው የሰለሞናዊ ሥርወ መንግስት ነገስታት መጠሪያም በንጉሠ ነገሥቱ አርማና ሌሎች ይፋዊ ጽሑፎች ላይ ከመደበኛው ማዕረግ ጋር ይጠቀስ ነበር። ተፈሪ መኮንን ሐምሌ 16 ቀን 1884 ዓ.ም ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሽመቤት ጎሮ በተባለ የገጠር ቀበሌ ሐረርጌ ውስጥ ተወለዱ። በ1898 የሲዳሞ አውራጃ አገረ ገዥ ሆኑ። በ1903 ዓ.ም የሐረርጌ አገረ ገዥ ሆኑ። በ1909 ዓ.ም መኳንንቱ ዘውዲቱን ንግሥተ ነገሥት አድርገዋቸው ተፈሪ ደግሞ እንደራሴ ሆኑ። ከዚህ ወቅት ጀምሮ ተፈሪ በኢትዮጵያ ውስጥ ባለሙሉ ስልጣን ነበሩ። በመስከረም ወር 1921 ዓ.ም በዚህ ሳምንት የንጉስነት ማዕረግ ተጨመረላቸው። በ1922 ዓ.ም ንግሥት ዘውዲቱ አርፈው ንጉሠ ነገሥት ሆኑና ጥቅምት 23 ቀን 1923 ዓ.ም ብዙ የውጭ ልዑካን በተገኙበት ታላቅ ስነ ስርዓት ቅባ ቅዱስ ተቀብተው እሳቸውና ሚስታቸው እቴጌ መነን ዘውድ ጫኑ። ቀዳማዊ አፄ ኃይለሥላሴ ለንግስ ስርዓቱ ጥሪ የተደረገላቸው የውጭ አገር ልዑካን ከየሀገራቸው ጋዜጠኞች ጋር ከጥቅምት 8 ቀን ጀምሮ በየተራ ወደ አዲስ አበባ ገብተው ስለነበር ስርዓቱ በዓለም ዜና ማሰራጫ በየሀገሩ ሁሉ ታይቶም ነበር። አፄ ኃይለሥላሴ ዘውድ እንደጫኑ የአገሪቱን የመጀመሪያ ህገ መንግስት እንዲዘጋጅ አዘው በዘውዱ አንደኛ ዓመት በዓል ጥቅምት 23 ቀን 1924 ዓ.ም በአዲሱ ምክር ቤት ወይም ፓርላማ ለህዝብ ቀረበ። ከዚህም በላይ የቴክኖሎጂ ስራዎችና ማሻሻያዎች ወደ አገር ውስጥ አስገቡ። በ1928 ዓ.ም የሙሶሊኒ ፋሽስት ሰራዊት ኢትዮጵያን በወረረ ጊዜ ህዝባቸውን ወራሪውን በሙሉ ለመቃወም እንዳስነሱ የክተት አዋጆቻቸውም በታሪክ ገጾች ይዘገባሉ። ራሳቸው በቆራጥነት ከታገሉ በኋላም ወደ ዓለሙ መንግስታት ማህበር ሂደው የዓለምን ድጋፍ ጠየቁ። ምንም እንኳ ምላሽ ባያገኙም። በ1955 ዓ.ም ንጉሱ የአፍሪካ አንድነት ድርጅት በአዲስ አበባ እንዲመሰረት ብዙ ድጋፍ ሰጥተዋል።
Africa unite, 'cause the children wanna come.
በ1967 ዓ.ም በማርክሲስት አብዮት ደርግ ስልጣናቸው ተያዘና እሳቸው በእስር ቤት ታሰሩ። ቀዳማዊ አፄ ኃይለሥላሴ በንግሥተ ነገሥታት ዘውዲቱ እጅ ዘውድ ጭነው ንጉሥ ተፈሪ የተባሉት በ1921 በዚህ ሳምንት እንደነበር ታሪክ አስታውሶናል።